السلام عليكم ورحمة الله وبركاته ውድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችኋለን። ዛሬ ደግሞ ሰበታ እንዴ ማን ነው ቡራዩ፣ እንደገና ደግሞ ብዙ ሰፈሮች እያቀረብኩ ነው። ግን ሰበታ ሰበታ የሚፈልጉ ልጆች ሰበታ ብላችሁኛልና ያው ሰበታ አቀርቤላችኋለሁኝ። ሰበታ እንግዲህ ከሰበታ አዲስ አበባ ከተማው ለመምጣት ዋና ከተማ ወደ ፒያሳ ምናምን ማነው መርካቶ ምናምን ለመምጣት ምን ያህል ርቀት አለው፣ የስንት ታክሲ መንገድ አለው የሚለው ውድቶቼ እናንተው ታውቃላችሁና በሰበታ ነው አሁን የማቀርበው። ካሬው 200 ነው። ሶስት class ቤት ብቻ ነች። ካርታና ፕላን አለው፣ ውሃ አለው፣ መብራት አለው፣ ሁሉ ነገር የተሟላለት ነው። 2,600,000 ብር ነው ሰበታ ላይ። ይህን ይመስላል። ወደ ቀጣዩ እናምራ። አለም ገና ምናምን ምናምን አብሽሩ፣ ሁሉም መጥቶላችኋል ማለት ነው። ምክንያቱም ብዙዎቹ ሱሉልታና ቡራዩ ምናምን ኦሮሚያ ነክ እያላችሁ ነው። እንግዲህ ኦሮሚያ ምናምን አላውቅም፣ እኛ ሁላችንም ኢትዮጵያዊ ነን። እሺ ውዶች ወደ ቀጣዩ ቤት እናመራለን። በጣም ቆንጆ ቤት፣ የአጥሩ ዲዛይን እና የቤቱ ዲዛይን በአንድ አይነት ሁኔታ የተሰራ ጽድት ያለ መንገድ ዳር ያለ ቤት ነው። መንገድ ዳር ስላችሁ የሰፈር መንገድ ዳር ማለት ነው። እንደምታዩት ነው ቤቱ። ከውጭም ይሄን ይመስላል። ውጭ ላይም ለሱቅ መልኩ የተሰራ አለው ማለት ነው። ይህን ይመስላል ዙሪያው አጥሩ ይሄን ይመስላል። በሩም ይሄን ይመስላል። ፊት ለፊቱ ደግሞ እንትን ሊሰራለት ነው፣ ኮብልስቶ ሊሰራ ድንጋይ ተዘርግፏል፣ ግን ገና አልተሰራም ማለት ነው። እና ይሄ ቤት ካርታና ፕላን አለው። የሚገርማችሁ ካሬው 105 ነው። 105 ካሬ ይህን የሚያክል ቤት ይሰራል ብዬ በጣም ነው የሚገርመው። ማሻአላ 105 ካሬ ብቻ ነው። ውሃ ያለው፣ መብራት አለው፣ ካርታና ፕላን አለው። ዋጋው 3,500,000 ብር ይሄን ይመስላል ማለት ነው ውዶች። በጣም አሪፍ ቤት ነው። ደስ ነው ያለኝ። ከምንም በላይ ደስ ያለኝ የውጩና የቤቱና የውጩ አጥር እንትን በአንድ አይነት ነው የተሰራው ማለት ነው። ያምራል፣ wow ነው። ዋጋውም ደግሞ ያን። እሺ ውዶቼ ቀጣይ ላይ የሚገኘው ቤት ይሄን ይመስላል። ስለዚህ ቤት ያለውን ነገር አብራራላችሁ። ካሬው 105 ነው። ይሄም ካሬ ልክ እንደ ቅድሙ ነው። 105 ነው። ካርታና ፕላን አለው። ሳሎን፣ መኝታ ቤት፣ የሁለት ሽንት ቤት አለ። የውጭና የግቢ ከነሻወር ቤቱ ሙሉ ለሙሉ ሁሉ ነገር የተሟላ ነው። ካርታና ፕላን፣ ውሃ፣ መብራት አለው። ዋጋው 3 ሚሊዮን ነው ማለት ነው። ቦታው ቡራዩ ነው። ግቢውም እንደምታዩት ያለ ነው። ሰራሚክ ነው ማለት ነው። በክቡ ሰራሚክ በደንብ ተደርጎ ዲዛይን በሚያምር ዲዛይን ነው የተሰራው ግቢው ማለት ነው። ከውጭ ስታዩት ደግሞ ቤቱ ይሄን ይመስላል። በመንገድ ላይ ነው ማለት ነው። ቤት የምትፈልጉ እንግዲህ ይቅርታ እና እሺ ውዶች፣ ይህ ወደ ቀጣይ ቤት አምርተናል። በቀጣይ ላይ የሚገኘው ይሄ የምታዩት ቤት ነው። ቆንጆ ቤት ነው። ይሄ ደግሞ በረንዳው ደስ ይላል። ፊት ለፊት ላይ French በሩ፣ ትልቁ በር ፊት ለፊት ያለው በረንዳው ያምራል። ግቢውም በጣም ደስ ይላል። ለምን ሰራሚክ ስላለው ማለት ነው። እና ሰራሚክ አለው፣ በጣም ደስ የሚል ነው። ሳሎን፣ የመኝታ class፣ የእቃ ቤት፣ kitchen አለው። የውጭ ሽንት ቤት እና የቤት የውስጥ ሽንት ቤት አለ ከነሻወር ቤቱ ማለት ነው። ባኞ ቤቱ ራሱ በጣም ቆንጆ ነው። እንደምታዩት ደግሞ መንገድ ዳር ነው ማለት ነው። የሱቅም class አለችው ሱቅ መስራት ከፈለጋችሁ ማለት ነው። 3,200,000 ብር ነው ይሄ ቤት ማለት ነው። ካሬው 105 ነው። የሚገርማቸው ካሬ 105 ብቻ ግን ለይህን የሚያክል ቤት ተሸክሟል። እኔ ያው ጠበብ አድርገው በደንብ ስለሰሩት ይሁን አላውቅም። 105 ካሬ ነው። ካርታና ፕላንም ሁሉም ነገር የተሟላለት ነው። እሺ ውዶቼ አሁን እንግዲህ የሆነች green የሆነች ቤት አለች። ወደ እሷ ነው የምወስዳችሁ። በነገራችን ላይ أخضر ነገር ደስ ይለኛል። ለምን እንደው ታውቃላችሁ? በቃ ጀነትን እንደዛ أخضر አድርጌ ስለማስባት ነው መሰለኝ ይባላልም ደግሞ በሀዲስ አለ ጀነት ኹድራ በኹድራዋት በ أخضر ነገር የተሞላች እንደሆነች ማለት ነው። ከዛ አንጻር أخضر شيء أخضر እወዳለሁ ማለት ነው። ይህ የምታዩት ቤት 300 ካሬ ነው ግን ማለት ነው 160 ወደ ህጋዊ ገብተዋል ማለት ነው። ሌላው ወደ ህጋዊ አልገባም። 160 ብቻ ነው ወደ ህጋዊ ሆኖ ገና ሌላኛው ገና ነው አለየለትም ማለት ነው። ይሄን ይመስላል። በጣም አሪፍ ቤት ነው ማሻላ። ዋጋው ደግሞ 3,200,000 ብር ነው። በጥሩ ሁኔታ የተሰራ ቤት ነው። ድምቅ ያለ ነው። ያው ግቢው እንደምታዩ ለምን እንደው ግን አላቅም። በክረምት ሰዓት መሬቱ ሁሉ በቃ እንደምታዩት ሆኗል። ሊሾ ነው በነገራችን ላይ ይሄ ቤት ማለት ነው። እሺ የኔ ምርጦች፣ ይህን ቤት ባለፈው አቅርቤው በጣም ብዙ ሰዎች ጠይቃችሁኛል። በጣም ትልቅ ቤት ነው እንደምታዩት። ያው ገንዘቡን አልተናገርኩም ነበር፣ በጣም ይቅርታ ማለት ነው። እሺ ካሬው 200 ካሬ ነው። እንትን ካርታና ፕላን አለው፣ ውሃ አለው፣ መብራት አለው። ይህን ይመስላል። ዋጋው 5,700,000 ብር ነው። እሺ ውዶቼ አለም ገና ነው። እሺ የምትፈልጉ ከች በሉ ማለት ነው። ይሄን ይመስላል። አዲስ ነው ገና እየተኖረበት ያለ አይደለም፣ ገና እያለቀ ያለ ነው። ይሄን ይመስላል። ወደ ቀጣዩ እናምራ ማለት ነው። ጭቃ ቤቶች ላይ እናምራ። ጭቃ ቤቶች ላይ እኔ ብዙ ጊዜ focus የማደርገው ግን ያው ምን ታደርጉታላችሁ፣ የሚሸጠው ሲበዛ ብሎኬቱ ሲበዛ ብሎኬቱ ነው የምናቀርበው። ጭቃ ላይ focus የማደርገው ደግሞ ቅናሽ ይሆናል እያልኩ ነው። የሆነ ተስፋ የምትቆርጥ ሌላ ነገር እንዳታስቡ ስለምፈራ። እሺ የኔ ምርጦች፣ ይህን ቤት ባለፈው በጣም ሰዎች ጠይቃችሁኛል። በጣም ትልቅ ቤት ነው። እሺ ውዶቼ ወደ ቀጣዩ ቤት አምርተናል። የቀጣዩ ቤት ደግሞ ጅምር የብሎኬት finishing የቀረው ቤት ብላችሁኛል። ይሄውላችሁ በአዳማ ቆርቆሮ ነው። አሰራሩም የዛ አይነት ዲዛይን ነው እንደምታዩት። አዲስ ሰፈር ነው። በጣም ብዙ ቤቶች የተሰሩበት ነው እዚህ ሰፈር ብሎኬቶች ማለት ነው። ይህ ቤት 160 ካሬ ነው። ውሃ አለው፣ መብራት አለው፣ ሁሉ ነገር የተሟላለት ነው። የውጭ ሽንት ቤት፣ የግቢ ሽንት ቤት ተደርጎለታል። 160 ካሬ ብቻ ነው። ዋጋው 2,500,000 ብር ነው። ይሄን እንግዲህ የምትፈልጉ ታውቃላችሁ፣ ቡራዩ ነው ማለት ነው። ቡራዩ ላይ ነው ውዶችዬ። ይሄን ይመስላል። ትላንትና የሚያቀረብኳቸው አንዳንድ ያልገባችሁ ካላችሁ ጠይቁ እስኪ comment ጠይቃችሁኛል። Comment ላይ መልስላችኋለሁ አንዳንድ ጥያቄ። ትላንት busy ሆኜ ነው ውዶቼ። በእርግጥ ያው በቴሌግራም እሺ ውዶቼ በቀጣይ ላይ ያለው ይህን ይመስላል። እዚህ ላይ ሳናቆም አንቀርም እንዳይበዛብኝ። ኮተቤ ላይ ነው የቤት የሚገኘው። 200 ካሬ ነው። ኮተቤ ኮተቤ ሳይሆን ኮተቤ 200 ካሬ ነው። ካርታና ፕላን አለው፣ ውሃ አለው፣ ቆጣሪ አለው፣ ሁሉን ነገር የተሟላለት ነው። ካሬው ደግሞ 175 ካሬ ነው። ይህን ቤት የምትፈልጉ እንግዲህ ከች በሉልኝ ማለት ነው። ይህን ይመስላል። ግቢው ሴራሚክ የለውም። ግቢው ሙሉ በሙሉ ቤቱ ይዞታል ማለት ነው። ሙሉ ነው። ከፊት ለፊት ብቻ ከወዲህ በኩል ብቻ ከበስተ ፊት ለፊት በኩል እንትን አለው፣ ያው የተወሰነ ቦታ አለው ማለት ቤት ምናምን አይሰራም። ባጭሩ የውጭ ሽንት ቤት አለው እንደምታዩት ይታያል። እሱንም አንስተንላችኋል። ከውጭ አጥሩ ግንቡ ይህን ይመስላል። ደስ ያላችሁ ካላችሁ ከች በሉ። አብዛኛው ቤቶች ያው ልብሳቸው እስከ ልብሳቸው ነው እያነሳ ማሳየት የያዝ ነው። ምን ታደርጉታላችሁ እንግዲህ ኢትዮጵያ ኑሮ እንደዛ ነው። ውጭ ላይ በፀሐይ ስለሆነ ልብስ የሚደረገው የሶፋ ልብስ አስጥተው ነው ማለት ነው። እና ይሄኛው ደህና ነው። ግን የቅድሞች ቤት ግን በጣም ነው የገረመኝ። 105 ካሬ ያን ያክል ቤት መያዙ እንዴት አድርገው ቢሰሩት ነው ወይስ ውስጡ አላውቅም ብቻ። እና እኔ 180 ራሱ ምናምን ትንሽ መስሎ ነበር የሚታይ፣ ግን ውድቶች በጣም ትልቅ ቤት ይይዛል ማለት ነው። እና 150 180ማ በጣም ሀሪፍ ሀሪፍ ነው። 105 ካሬ ይህን ያክል ቤት ከያዘ ማለት ነው። ሰቡ በዚህ ማሰብ ትችላላችሁ። 105 ካሬ ይህን የሚያክል ቤት ይዞ ያውን የማወራበት ቪዲዮ ሳይሆን የመጀመሪያው ከዚህ በፊት የነበረው